በጸጥታ ችግር ምክንያት ተቀዛቅዞ የቆየውን የስፖርት ዘርፍ ለማነቃቃት በትኩረት መስራት እንደሚገባ የደብረ ማርቆስ ከተማ አስተዳደር አሳሰበ። የደብረ ማርቆስ ከተማ አስተዳደር ስፖርት ምክር ቤት ስፖርት ማጠናከር ዓላማ ያደረገ ውይይት ከባለድርሻ አካላት ጋር አካሂዷል። መልሰው ቸርነት።
የደብረ ማርቆስ ከተማ አስተዳደር ስፖርት ምክር ቤት ጉባኤውን ሲያካሂድ በመድረኩ የተገኙት የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ ስለሺ ተመስገን ስፖርት ሁሉንም በአንድነት የሚያስተሳስር ዘርፍ መሆኑን ገልጸዋል። ያጋጠመው የጸጥታ ችግር ወጣቶችን ከስፖርት ሜዳ አርቆ ቆይቷል ያሉት ምክትል ከንቲባው የተጀመሩ ስፖርትን የማነቃቃት ተግባራት ተጠናክረው እንዲቀጥሉ አሳስበዋል።
ስፖርት በባህሪው ሁሉንም የህብረተሰብ ክፍሎች ባንድ የሚያስተሳስር ትልቅ ዘርፍ ነው። በነበረው ወቅታዊ የጸጥታ ችግር ምክንያት ብዙዎቹ ወጣቶቻችን ከስፖርት ሜዳ ውጭ ሆነው ለማየት ችለናል። ይህንን ችግር ምክር ቤቱ አሁን በያዘው ሂደትና አጠቃላይ እያደረገው ባለው እንቅስቃሴ የተሻሉ ጅማሮች የተጀመሩ ስለሆነ በተለይ የወጣቶች ማዘውተሪያ ቦታዎችንና ልዩ ልዩ የአቅም ግንባታ ማሰልጠኛ ቦታዎችን በማመቻቸት የከተማችንን ስፖርት ወደ ላቀ ደረጃ ያሸጋግራል ብለን እናስባለን።
የስፖርት የስራ ኃላፊዎችና ባለድርሻ አካላት በተለይ በጸጥታ ችግሩ ተዳክሞ የቆየውን የስፖርት ዘርፍ ለማነቃቃት እየሰሩ መሆናቸውን ነግረውናል።
ሀብታሙ ወንዴ እባላለሁኝ። የደብረ ማርቆስ እግር ኳስ ፌዴሬሽን ሰብሳቢ ነኝ። በፕሮጀክት ደረጃ under 13፣ under 15፣ under 17 still አሁን ላይ ውድድር የጀመርንበት ሂደት ነው ያለ። ቦክስ ፌዴሬሽኑም ጭምር ያ ባለፈው ዓመት የነበረውን ወቅታዊ ፖለቲካዊ ነባራዊ ሁኔታ ሊቀለብስ በሚችል መልኩ ባለው አንጻራዊ ሰላም እየሰራ ያለበትና ውድድሩ የተጀመረበት፣ መረብ ኳስንም ወስደን ካየነው መረብ ኳስ አሁን ላይ በምድብም ጭምር ውድድር እየተካሄደ ያለበት ሂደት አለ።
አዛሌሽ ታምራት ዘውድ ይባላለሁ። ብሩህ ተስፋ እግር ኳስ ፕሮጀክት አሰልጣኝ፣ ሴቶችንም ወንዶችንም ይዤ ነው የማሰራ። አሁን ሴቶችም ቢሆን ጠንካራና ብርቱ እንዲሆኑ በእህትነት በእናትነት እየመከርኩኝ ወደ ሌላ ውስጥ እንዳይገቡ፣ ወደ ሌላ ተጽዕኖ እንዳያድርባቸው እያደረግኩ እያሰራሁ ነው ያለሁኝ።
የተጀመሩ የታዳጊ ፕሮጀክቶችንና ውስጣዊ ውድድሮችን አጠናክሮ ለማስቀጠል እየሰሩ መሆናቸውንም ተናግረዋል።
ክለቦች ውድድር ይጀመራል። በአራቱም ክፍለ ከተማ በእግር ኳስ በተለይም ደግሞ አብማ ክፍለ ከተማ፣ ንጉሥ ተክለ ሃይማኖት፣ መንቆረርና ተግላ ዋሉ ስራ አስፈጻሚ አመራሩም ጭምር በልዩ ትኩረት ከትጥቅ ዝግጅት ጀምሮ እስከ ተጫዋች ምልመላና እስከ አሰልጣኝ ምደባ ጭምር ትልቅ ትኩረት ሰጥቶ እየሰራ ያለበት ሂደት አለ።
ፌዴራል ዳኛ ስጦታው መርሻ እባላለሁ። የደብረ ማርቆስ ከተማ እግር ኳስ ዳኞች ማህበር ሰብሳቢ ነኝ። የተዳከመውን ስፖርት እንመልሰዋለን የሚል ሀሳብ አለኝ። እግር ኳሱን እየመሩት ያሉት ሁለተኛ ደረጃ ያሉት እግር ኳስ ዳኞች ናቸው። እነዚህን ዳኞች ቀጣይ ላይ ወደ አንደኛ ደረጃነት ማሳደግ ስላለብን ከጽህፈት ቤቱ ጋር እየተነጋገርን ዘንድሮ እቅድ ይዘናል፣ እናሰጣለን የሚል ሀሳብ አለኝ። ሌላው መሰረታዊ ዳኝነት የግድ ስለሚያስፈልግ ይህንንም ለመስጠት ከጽህፈት ቤቱ ጋር ተነጋግረን ቀጣይ ሳምንት እንሰራለን የሚል ሀሳብ አለኝ።
የደብረ ማርቆስ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ተስፋዬ አእምሮ የስፖርት አደረጃጀቶችን ለማጠናከር ጥረት ስለመደረጉ ነው የተናገሩት። በበጀት ዓመቱ 15 የታዳጊ ፕሮጀክቶችን ወደ ስራ ማስገባት ተችሏል ያሉት ኃላፊው ክለቦችን የማጠናከር ተግባራትም ተከናውኗል ነው ያሉት።
15 ፕሮጀክቶች አሉን። Under 17፣ under 15 እና under 13 ታዳጊ የእግር ኳስ ፕሮጀክቶችን ከልምምድ ባለፈ ወደ ውድድር ገብቶ አሁን ውድድር እያካሄዱ ነው። ከዛ ባለፈ የባህል ስፖርቱን በደብረ ማርቆስ ከተማ ለመጀመሪያ ጊዜ የባህል ስፖርት ውድድርና የባህል ፌስቲቫል አካሂደናል። ከዛ ባለፈ ክለባትንም በማደራጀት በክፍለ ከተማ ደረጃ፣ በተቋም ደረጃ ክለባትን በማጠናከር በመመስረት ወደ ውድድር እንዲመጡ ለማድረግ እየሰራ እንገኛለን ማለት ነው።
ተቋርጦ የቆየውን የአትሌቲክስ ፕሮጀክት እንቅስቃሴ ወደ ነበረበት ለመመለስ ጥረት ተደርጓልም ብለዋል። ሌሎች የተዳከሙ የስፖርት ዘርፎችንም ለማነቃቃት መምሪያው በትኩረት እየሰራ ነው።
አትሌቲክስ ፕሮጀክት ነበር። ፕሮጀክቱ የመፍረስ አደጋ ተጋርጦበት ነው ያገኘነው። እሱን ፕሮጀክት መልሰን በማቋቋም ትምህርት ቤቶችን መሰረት በማድረግ ደግሞ ተሰጥኦና ክህሎት ያላቸውን ህጻናትንም ጭምር በመመልመልና በዚህ ፕሮጀክት እንዲታቀፉም በማድረግ ወደ ልምምድ ሜዳ አምጥተን እየሰራን እንገኛለን ማለት ነው። ፌዴሬሽኖችን በማጠናከር የማጣሪያ ጨዋታዎችን እናደርጋለን በሁሉም ስፖርት አይነቶች ማለት ነው።
የደብረ ማርቆስ ከተማ አስተዳደር ስፖርት ምክር ቤት በስፖርቱ ዘርፍ ውጤታማ ተግባራትን ለማከናወን በሚያስችሉ ጉዳዮች ላይ በመምከር የቀጣይ አቅጣጫዎችን አስቀምጧል።